ሰላም ውድ የተከበራችሁ የ YouTube ቻናሌ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሁንልኝ። ለቻናሌ አዲስ የሆናችሁ ገና ዛሬ መጣችሁ እንኳን ሰላም መጣችሁ እያልኩኝ ለቻናሌ እንግዲህ አዲስ ከሆናችሁ subscribe አድርጉኝ፣ ደስ ካላችሁና ፈቃደኛ ከሆናችሁ ማለት ነው። ነባሮች ደግሞ እንኳን ሰላም ቆያችሁኝ። እስካሁን ድረስ አብራችሁኝ ስላላችሁ ሳጠፋ እንዲህ አታርጊ የሚያበረታታ ሲሆን ደግሞ በርቺ እያላችሁኝ አብራችሁ ስላልነበራችሁ አሁንም አብራችሁ ስለምትሆኑ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። እንግዲህ ቪዲዮን ደግሞ አይታችሁ ከወደዳችሁት like አድርጉ። እንደምታዩት ሁለት ፎቶዎች አስገብቻለሁ። አንድ ደግሞ ሌላ ማስገባላችኋለሁ። ዋናው ነገር እነዚህን ፎቶ ያስገባሁበት ከዚህኛው ጠጉሬ ላይ አይታችሁት ከሆነ ሁለት አይነት ነው። አንዱ በደንብ ጥቁር ብሎ ከርደድ ያለ ያኔ ፍሪዝ ነው የሚባል እንደዛ ያለ፣ ይሄኛው ደግሞ እዩት እንደምታዩት ግን እንዴት ብሎ ነው የሚበጠራት እያላችሁ እያሰባችሁ ሊሆን ይችላል እኮ ሲያበጥሩት አያስቸግርም እውነት ለመናገር። እና ዋናው ምንድነው አሁን ይሄንን ፎቶ ያስገባሁባችሁ ብዙ ልጆች እህቴ አንድ ቅባት ብቻ ንገሪን፣ በጣም ጥሩ ነው የምትይውን ቅባት ንገሪን፣ ብዙ ነገር ማግኘት አንችልም፣ ኮንትራት ቤት ነው የምንኖረው፣ መውጣት አንችልም፣ እንደዚህ ስንነግራቸው እሺ አይሉም ለምትሉ ልጆች አንድ ቅባት ብቻ ላላችሁኝ ማለት ነው። እኔ ብዙ ጊዜ ተጠቅሜው ብዙ ጊዜ የሰራሁበት ለብዙ ጠጉር ተስማሚ ለብዛቱ እድገትን ማፋጠኑን ተውት። የኔን ጠጉር እዛ ያለውና እዚህን ያለውን ሁለቱን በማመጣጠር ራሱ መለየት ትችላላችሁ፣ እድገቱ እንዴት እንደሚፈጥን ማለት ነው። ቪዲዮ ስጀምር የምታውቁ ልጆች ካላችሁ የእንደውም ቪዲዮ ስጀምር ሰሞን ጠጉሬ ተተኩሶን አሁን ተኩስ አይደለም ጠጉሬ፣ በነገራችን ላይ ያለውን ጠጉሬ የምታውቁትና ይሄን ስታዩት ልዩነቱን በአንዴ ታውቁታላችሁ ማለት ነውና ይህንን በጣም እንግዲህ ሌላ ነገር አናገኝም ላላችሁ፣ እኔ ግን ያን ቅባት ብቻ ሳይሆን ሌላ እጠቀማለሁኝ። ያን ቅባቱን ብቻ አንድ ቅባት ብቻ ላላችሁ ግን እሱን ቅባት ከመጀመሪያው ቪዲዮ ከዚህ ልክ እንደለቀኩት የመጀመሪያ comment ላይ link አስቀምጥላችኋለሁ። ያን ተጭናችሁ ገብታችሁ ማየት ትችላላችሁ ማለት ነው። ሁለቴ ይሁን ሶስቴ ነው የሰራሁበት ያንን ቪዲዮ እርግጠኛ ነኝ ብዙ ሰው አይቶታል። ግን አንዳንድ ልጆች አናገኝም የዚህ ቅባት ነው የሚሉት ብዙ ጊዜ ሲሉ እንደሰማቸው እንደዛ ነው። ግን እንደው ፈጣሪ እሺ ካሉ አረቦቹን ነው መለማመጥ ያለባችሁ፣ እነሱ ናቸው የሚያውቁት። የሚገኘው ደግሞ የት ነው ብላችሁ ብዙ ጊዜ ለመጠየቁ ልጆች ሸቀጣ ሸቀጥ እንደ ኢትዮጵያ ይሄ የቅመማ ቅመም የለም የዛ አንዳንድ ትናንሽ ነገር ሳይሆን ብዙ ነገር ያለበት እንደ ማስረከቢያ ነገር፣ ጢስ፣ ሽቶ፣ በጣም ብዙ ነገር ይሄ የምግብ ደረቅ ጥሬዎች ምናምን ነገሮች የዛ ቦታ ነው የሚገኘው ማለት ነው። እንትን ቅባቶች ራሱ እዛ የሚከፋፈሉበት ማንኛውም ቅባት አይነት ሰው ሂዶ እንትን አድርጎ በሌትር ምናምን አስለክቶ እዛ ይዞ ይመጣል። ርካሽ ነው እዛ ቦታ ማለት ነው። እና እዛ ነው የሚሸጠው። ሱቅ ላይ ችርቻሮ ላይ አላየሁትም። ብዙ ቦታ ሲሄድ አሁን አያለው ግን አይቼው አላውቅም። እንደዛ ነው የሚሸጠው ማለት ነው። እዛ ቦታ ነው። እና ሌላው ደግሞ እዚህ የምታዩት አለ ሸበቶ። ስለ ሸበት የጠየቃችሁ ልጆች አላችሁ። እህቴ ሸበቶ ሸበት ነው ሸበቶ ብቻ ከሁለት አንዱ ወጥቶብኛል፣ ግን እድሜ አይደለም ግን 20 ቤት ነኝ ምናምን ብላችሁ የጠየቃችሁ ልጆች አላችሁ። እድሜያችሁ የገፋ የሚሆን እድሜያችሁ ገና የሆናችሁ የሚሆን ለሱም ይዤላችሁ መጥቻለሁኝ። ያው እኔ ብዙ ጊዜ እናንተ ይዤ የምመጣው እንደሚታወቀው እኔ ተቀብቼው ተጠቅሜው ለውጥ ያገኘሁበትን ብቻ ነውና ለዛ ምላችሁን ይህም ሙሉ ቪዲዮውን ካያችሁት በኋላ ትረዳላችሁ ብዬ ተስፋ አደርጋለሁኝ። የቅባቱን የጠየቃችሁኝ ልጆች ያው መልስ የሰጠኋችሁ መሰለኝ። አሁን ወደ ሽበት እንዴት ይወጣል የሚለውና እንዴት ማጥፋት ይቻላል የሚለው ልንገራችሁ። እኔ አንዲት ነው ሁለት አናቴ ላይ ነበሩብኝ እንደዚህ ነጭ ጠጉር ማለት ነው። ግን አገር እያለሁ ጀምሮ ነበረ ኮንትራት እያለሁኝ ምንም ነገር እንክብካቤ ስለሌለው ለጠጉሬ ምንም ነገር ተቀብቼ አላውቅም ብላችሁ ይቻላል። ባልዚን ነበር የምቀባው ትንሽ ጫፍጫፉ ስለሚደርቅ መንታ ስለሚያወጣ አንዳንድ ጊዜ ለዛውም ያችን ባልዚኗን በቁጥባት ተውት እስቲ ያንን ከነገርኳችሁማ እዚያው አለቃቅሼ የመጣሁበትን እረሳዋለሁ። እና ያ ነበር የምጠቀመውና በጣም ጠጉሬ ስስ ሆኖ ተጎድቶ በጣም በቃ ያ ጠጉሬ አሁን ላይ ተመልሶ ለእናንተ እንደዚህ ሳስረዳ አንዳንድ ሰው እንደዚህ የኔ ጠጉር አይበቅልም እንደዚህ አያድግም ምናምን ሲሉኝ እናድዳለሁ። ለምን እንደው ባላቅም ማለት ነው። ምክንያቱም የኔ ያ እንኳን የኔ እንደዚህ ስለወጣ ማለት ነው። ማርያምን እኔ የሚያውቁ ልጆች ጠጉሬን ፎቶ አንስቼ ስልክላቸው ጠጉርሽ ምን በልቶት ነው ነበር የሚሉኝ ማለት ነው። ከኩንትራት ከአንድ ኩንትራት ወደ አንድ ኩንትራት እንኳን ተቀይሬ ሳለ ማለት ነው። እና እንደዛ አያርግም እንደዚህ አይልም የምትሉ ልጆች ከተንከባከባችሁት ብቻ ለትንሽ ጊዜ በተለይ ለ6 ወር ለ7 ወር ድረስ በጣም በቃ ስልችት ያደርጋችኋል። ምንም ለውጥ ላታዩ ትችላላችሁ። ምክንያቱም እኔ ባየሁት ነው የምናቸው። አንዴ ግን ለውጥ ካያችሁ በኋላ በቃ ያገኛችሁ ስትቀቡት ተቶሎ ነው ለውጥ የሚያሳያችሁ ማለት ነው። እና ለትንሽ ጊዜ ግን ታግሳችሁ ማንኛችሁም የሆነ ነገር ላይ ለውጥ ለማግኘት ትዕግስት ይኖራችሁ ማለት ነው።
እና እንዴት ነው ሸበቶ ያቺ እንዴት መሰላችሁ የጠፋችሁ? እኔ እውነቱን ነው የምናገረው እንጂ ከፈለጋችሁ አስገባላችኋለሁ ማለት ነው። ፎቶ አይደለም የምነግራችሁን ነው፣ የለኝም ፎቶም አላነሳኋትም። እና ከዛ ከመጥፎ ቤት እንደቀየርኩኝ ጠጉሬ መንከባከብ ስጀምር ጠፋ። እኔ እንዴት እንደጠፋ ግን አላውቅም። በምክንያት እንደጠፋ ምንኛው እንዳጠፋሁ እንጃ። ግን የዛ ሰሞን ስጠቀም የነበረው ድንችና ቀይ ሽንኩርት ነው ማለት ነው። ቀይ ሽንኩርት ደግሞ በጣም ስለሚሸት የዛ ጊዜ ያው እንደ ዛሬ ብዙ እንትን ስላልነበርኩኝ ዝም ብዬ ተቀብቼ አንድ ጊዜ ስራም ስላለ በቃ የሚቆጣም ስላለ ነበር። ግን አሁን ላይ እንዳይሸት የምጠቀመው ነገር አለ። ነጭ ቀይ ሽንኩርት ለሚስማማው ሰው ምንም እንዳይሸት የሚያደርግ አለ። በእሱ ጋር ነው ከተጠቀምኩ የምጠቀመው። ግን አሁን ላይ ብዙ እየተጠቀምኩት አይደለም። ግን እሰራላችኋለሁ ከወደዳችሁት። ብዙ ልጆች ይጠቀማሉ። ግን ሽታው የሚሉ ብዙ ልጆች አሉ። እኔም አውቃለሁ የሽንኩርት ሽታ በጣም እንደሚያስቸግር። እና የዛ ጊዜ ስጠቀም የነበርኳችሁ እንዳልኳችሁ ቀይ ሽንኩርትና ድንች ነበረ። ድንች ደግሞ በሁለት አይነት መንገድ መጠቀም ስለሚቻል እኔ ያው የሰው ቤት ስኮን እንትን የሚል የለ፣ አንዳንዶቹ የሚቆጡ የሉም ሰዎች። እንደዛ አይነት ስለነበር ያኛው ቤት የምጠቀመው ፈቅፍቄ ውሃውን ጨምቄ ነበር። እንደዛ ሲሆን ደግሞ ስር በፀጉራችን ላይ ስር ይሆናል። እስቲ ሌላ አይነት አለ ይዤላችሁ እመጣለሁ ብቻ። እና በጥቅሉ እንደዚህ ሸበቶን ማጥፋት ለምትፈልጉ እህቶቼ በቤት ውስጥ ውህድ የሚሰሩ ብዙ እህቶች አሉ፣ አይቻቸዋለሁኝ። እንግዲህ ምናልባት እነሱ ወጥቶባቸው ያን ነገር ተጠቅመው አጥፍቶላቸው ይሆናል ለእናንተ እየሰሩ ያሉት ማለት ነው። እና እነሱን እዩዋቸው፣ link ኣቸውን ከፈለጋችሁ አስቀምጣለሁ። ግን አንዳንድ ልጆችም ደግሞ ሲሰሩ ያለው ያልጠፋላቸውም አያለው ማለት ነው። እና እየነቀፍኩኝ ማንንም እንትን እያልኩ ጥሩ አይደለም የከሌ እንዲህ ነው እንዲህ ነው እያልኩ አይደለም። ሁሉም የሚያውቀውን የሞከረውን ነገር ስለሆነ መቶ እዚህ የሚሰራ ማለት ነው። እኔ ግን የሌለብኝን ይሄ ጥሩ ነው ብዬ የኔ ላይ ለውጥ ያላገኘሁበትን መጥቼ እናንተ ጋር መስራት አልፈለግኩም። ግን ችግር የለውም ስሪልንና እኛ እንሞክረው ብላችሁ የምትሉ ልጆች ካላችሁ ሰራላችኋለሁ። ግን ዝም ብዬ ሳልሞክረው ሰርቼ እናንተ ጋር ይሄ ጥሩ ነው ብላችሁ እናንተ ብትጠቀሙት ወይም ውጤት ባታገኙበት ወይም ደግሞ ጠጉራችሁን ቢነቃቅልባችሁ ያ ነገር ትወቅሱኛላችሁ። ገብታችኋል። በአካል ላታገኙ ትችላላችሁ። እርግጥ ግን እዛ ሆናችሁ ትወቅሱኛላችሁ። እኔ ደግሞ በቃ ባቻልኩት አቅም አሁን ላይ መጥፎ መሆን አልፈልግም። የማይሆን ነገር ማድረግ አልፈልግም። የቻልኩትን የማውቃትን አርጌ የተጠቀምኩትን ያረኩትን አርጌ በዛችሁ ራሴ መደሰት ነው የምፈልግ። መጥፎ ነገር ስታረጉ ሰውም እዛ ሲወቅሳችሁ ራሳችሁም ውስጣችሁ ሰላም አያገኝም። ስለዚህ ለዛ ነው ማለት ነው። ግን በጣም ቆንጆ የሆነ ለጠጉር እድገት በጣም ተመራጭ የጠጉርን የሚያበዛ በዛም ሽበት የሚያጠፋ ምንድን ነው ብላችሁ ካላችሁኝ በአንደኛም በሁለተኛም ደጋግሜ የምነግራችሁ ይሄንን ነው። እርግጥ ኦንላይን የሚሸጡ ብዙ ስላሉ እነሱንም ከፈለጋችሁ በሚቀጥለው comment ኣችሁን አይቼ አስቀምጥላችኋለሁ፣ አስገባላችኋለሁ በሚቀጥለው። ግን በአሁኑ ግን መመክራችሁ ሄና ተጠቀሙ ብዬ ነው ማለት ነው። ሁለት አይነት አለ፣ ጥቁርና ቀይ። ምንድነው ሄና? ጥቁርና ቀይ ያለው ያኔ ጥቁር ቀይ ስላችሁ ቀይ ቀይ አይደለም፣ ያኔ ተፈጥሮ የሆነው ግን አንዱ በጣም ጥቁር ያለ አንዱ ደግሞ ይሄ ቀላ ያለው እና ሁለቱንም ነው የምትገዟቸው። 2 ኪሎ ብትገዙ አንዳንድ ኪሎ ለብዙ ጊዜ ነው የሚሆናችሁ፣ ለብዙ ጊዜ። እና እንዴት ነው የምትጠቀሙት? መጀመሪያ ቀዩን ነው የምትጠቀሙት። ዛሬ ቀዩን ከተጠቀማችሁት ከነገ ወዲያ በሶስተኛው ቀን ወይም ደግሞ በሁለተኛው ቀን ጥቁሩን ስትጠቀሙ ቡና አርጉበት። ቡና አርጋችሁበት አቡክታችሁት፣ ይሄ እንደ ሊጥ እንደምናቦካው ነገር የለም፣ እንደዛ አቡክታችሁት ቢያንስ ለ2 ሰዓት ለ3 ሰዓት ተውት፣ ጥቁሩን ማለት ነው። ወይም ደግሞ ለአንድ ሰዓት እንዳይደርቅ ግን ሸፍኑት። በዚህ በምግብ የምንሸፍንበት የለም፣ በዛ ሸፍኑትና ከዛ ያኛው ነጭ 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 ጠጉር ያለው ቀዩን ስትቀቡት ማለት ነው ቀይ ነው የሚሆነው። ጥቁር ጠጉራችሁ ላይ ምንም ነገር አያስታውቅም። ያው ጥቁር ነው የሚያደርገው ያኛው ማለት ነው። ቀዩም ግን ነጭ ነጭ ጠጉር ላይ ግን ቀይ ነው የሚሆነው። ከዛ ይሄንን ግን ጥቁሩን ስትደግሙት ከላዩ ላይ በስማም እንዴት እንደሚያምር ጠጉሩ ራሱ ማለት ነው። እዚህ ቤት የማየውን ነው የምነግራችሁ እኔ ብዙ ጊዜ ማለት ነው። ከወደዳችሁት እንግዲህ እንደዛ ማድረግ ትችላላችሁ። ልጅቷ ደግሞ ፈቃደኛ ከሆነችልኝ አንዲት ልጅ አለች ያለ እድሜዋ የወጣባት የዚህ የነሱ እንትን የሆነች ማለት ነው። ፈቃደኛ ከሆነች ጠይቄ እነግራችኋለሁ። እሷ ፈቃደኛ ከሆነችልኝ ያው እንደምሰራ አያውቁም፣ ግን ጓደኞቼ እንደዚህ ጠይቀውኝ ነው ያጠፋልሽ ምንድን ነው ብዬ ጠፍቶላት ከሆነ በቀለም ካልሆነ ማለት ነው። ቀለም ምናልባት ተቀብታ ከሆነ እኔ ሳላያት አላውቅም። ስለዚህ እሱን ጠይቂያት አይ ይሄንን በዚህ ነው የጠፋው ብላ ከነገረች በውስጥ እልክላችኋለሁ። ቁጥሬን እሰጣችሁና በውስጥ እልክላችኋለሁ። ምክንያቱም ልጅቷን እንደዚህ አሳይ ብዬ ወጥቼ መስራት ስለማልችል እንትን ላይ ማለት ነው። እና ይሄን ይመስላል። ያው ድምጤ አንዳንዴ ድምጤን ይዘጋኛል።
በመሀል ማለት ነው record እያደረኩ ነው። የሆነ ጉረራዬ እንደ ጉንፋን ስሉት የሚጠፋ ይመስላል፣ ግን ውሃ ጠጣለሁ አቁሜው። አንዳንድ ጊዜ ግን ዝግት ያደርገኛል። ሰሞኑን ለምን እንደሆነ እንጃ። ጉንፋኑ ግን ለቆኛል። የባለፈው እንደዛ ስለሚያደርገኝ ትናንትና ወዲያም እንደዛ አስተወኝ፣ ትናንትናም ዛሬ ግን በቃ ተበሳጭቼ ነው እየሰራሁበት ያለሁት። እንዴ አታሸንፈኝም ነገር አለ አይደለ? እና ለምንድን ድምጤ እንደዛ ያደርገኛል? ያው አንዳንድ ጊዜ ሲሰሙት በዩ ነገር እንዳትሉ ማለት ነው። እና ድምጤ ደግሞ ቀንሼ ነው እያወራሁ ያለሁትም። እሱንም እንግዲህ እህቶቼ በ earphone አዳምጡት። ያው የሰው ቤት ታውቃላችሁ ልጆች ተኝተው ምናምን ስለምሰራ ለዛ ነው፣ ስለማይመቼ ነው። እና እዛ ላይ ደግሞ እንትን ስላለለኝ ነው mic። ለሚቀጥለው ገዝቼ አስተካክላለሁ። እስከዛው ግን ባላችሁበት ሰላማችሁ ይብዛልኝ። ሀሳብ አስተያየታችሁን አስቀምጡልኝ። የሁላችሁንም እቀበላለሁኝ። እንግዲህ ከኔ በጎደለው እናንተ ተጠቅማችሁ ደግሞ ለውጥ ያገኛችሁበት ካለ comment ላይ አስቀምጡላቸው፣ አንብበው እንዲጠቀሙት ማለት ነው። እናንተ ተጠቅማችሁትም ለውጥ ያገኛችሁበት ነገር እኔ እንድጠቀሙ የምትፈልጉት ነገር ካለ አስቀምጡልኝ comment ላይ፣ በውስጥም ላኩልኝ፣ እመልሳለሁ። በውስጥ መታችሁ ደግሞ ቶሎ ሳልመልስላችሁ ስቀር የምትበሳጩ ልጆች ያላችሁ እህቶቼ ትዕግስት ይኖራችሁ። ያለሁት እንደምታውቁ ሰው ቤት ነው። ከሶስት ስልክ በላይ በቀን ማውራት አልችልም። ብዙ ሳወራ ሰትዋ ባትቆጣ እንኳን ያው የሰው ቤት ስለሆነ ታውቁታለች። እዚህ የስልኩ አለ፣ እዚህ ብቻ አይመችም። ለዛ ነው ለምን እንደዛ እንዳልኩ ብዙ comment ኦች፣ comment ሳይሆን በጽሁፍ የምትናገሩት ልጆች አላችሁ ኢሞ ላይ ማለት ነው። እና ያን ለማለት ፈልጋለሁኝ። በተረፈ ሰላማችሁ እንደ ምድር አሸዋ ይብዛልኝ እያልኩ ከዚህ ላይ ጨርሳለሁ። መልካም ሳይሆነን እናንተም እኔም መልካም ሆነን በሰላም እንገናኝ።